ሰላም የተከበራችሁ የ Christ Army TV ኢትዮጵያ ተመልካቾቻችን፣ አሁን የምንገኘው በኦሮሚያ ልዩ ዞን በሆነችው ገላን ከተማ ነው። በገላን ከተማ የተገኘንበት ደግሞ ዋነኛው ምክንያት በአቶ ተመስገንና በወይዘሪት ካባ ቤት እግዚአብሔር ያደረገላቸውን ሊመሰክሩ በመኖሪያ ቤታቸው ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የምጋብዛችሁ ሁኔታ ጠቅማቴዎስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን ቆዩ። ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። ወይዘሮ ካባ ለገሰ ትባላለች። የገላን ከተማ ነዋሪ ስትሆን የክርስቶስን ዝና ሰምታ ከባለቤቷ አቶ ተመስገን ሙላቱ ጋር ወደ አዲስ አበባ Christ Army ዓለም አቀፍ ቤተ ክርስቲያን በጥር ወር በመምጣት እግዚአብሔር አምላክ በእህት ካባና ቤተሰቧ ያለውን ዘላለማዊ ፕሮግራም በማድረግ አስገርሟታል። እግዚአብሔር ምን አደረገላት? ምን ሰራላት? አብረን እንከታተል። እግዚአብሔር ምን አደረገላቸው፣ ምን ሰራላቸው የሚሉትን ከእነሱ ጋር አብረን እናሳልፋለን። አሁንም በድጋሚ አብራችሁን ቆዩ።
እግዚአብሔር ለእኔ ትልቅ ነገር ነው ያደረገልኝ። እግዚአብሔር ያደረገልኝ ነገር ከመጀመሪያው አንስቼ ልናገር። ከባለቤቴ ጋር በቃ ተጣላን። ስንጣላ ስንጣላ ጌታን ለምን አትቀበይም ስለኝ በራሴ ጊዜ ጌታ ወደ ቤቴ ስገባ በቃ እኔ ጌታን እቀበላለሁ ብዬ ጌታን ተቀበልኩኝ። ይኸው ከጎኔ ነው ያለ፣ ያስተማረኝ፣ ያስጨርሰኝ፣ ያስጠመቀኝ። አሁን አመቴ ነው ከተጠመኩኝ። በዚሁ እነዚህ ልጆች ተጸነሱ። ስጸነሱ ሄጄ ተክለ ሃይማኖት ተመረመርኩኝ። አሞኝ ስመረመር ሴትዮዋ በቃ ግራ ገባት፣ ግራ ተጋባች ትላለች፣ ትኮሳተራለች። እኔም ጨነቀኝ፣ ለምንድነው እንደዚህ የምትሆነው ብዬ ወር ከ25 ቀኑ ነው ጽንሱ ስለሚያመኝ ነው እንጂ የሄድኩት። አሁን ሲሄድ ለዶክተርሽ አለችኝ ለ15 ቀን ቅጠርልኝ በይው አለችኝ። ከዛን ሄጄ ለዶክተሬ ለ15 ቀን ቅጠር ብላኛለች አልትራሳውንድ እንደምታነሳው ስለው ጊዜ አይ ይሄማ አይሆንም መውጣት አለበት አለ። እንዴት አልኩት። መንታ ናቸው፣ በአንድ ከረጢት ነው ያሉት፣ በአንድ እንግዴ ልጅ ነው ያሉት፣ እነዚህ መውጣት አለበት አለ ዶክተሩ። ስለኝ ጊዜ ግራ ተጋባ ባለቤቴም እኔም ግራ ተጋባሁኝ። መጣን ወደ ቤታችን። አሁን ባለቤቴ የማህፀን special መፈለግ ጀመረ ሌላ ቦታ ለመታየት። አሁን በስልክ በስልክ ስጠይቆ እኔ ካርዱን ጥያለሁ ቤቱ ቦታውን ረሳሁኝ እንጂ ወደ ሜክሲኮ አካባቢ ጠማማ ፎቅ ፊት ለፊት አለ፣ እዛ ወሰደኝ። እነዚህ አይሆኑም መውጣት አለበት አለ። እሱም እንደዛው እንዴ ግራ ገባኝ፣ ተጨነኩኝ። እንዴ እና መውጣት አለበት ወደ እንትን ማርስቶፕ መድኃኒት በጥብጦ የሚያወጣ መድኃኒት ይታዘዝልሻል፣ ሂጂና ከዛ ግዢና ሳያድግ ይበጠበጥና ይወጣልሻል አውጪ አለኝ። አላደርገውም አልኩት። ከዛን ዶክተር አልኩት እሱን እነዚህ ልጆች ወይስ የተጣበቁ ናቸው ወይስ የተለያዩ ነው ብዬ ስጠይቀው አይ የተለያዩ ነው አለኝ። እና እንደዛ ከሆነ እኔ ኢየሱስ አለኝ እወልዳለሁ አላደርገውም አልኩት። አይሆኑም በቃ እነዚህ ልጆች አይሆኑም አይወለዱም አሉኝ ስሉኝ አላወጣም አልኩኝ። በቃ እኔ አላወጣም ብዬ ባለቤቴም አይሆንም አለ። ወደ ቤታችን መጣን እና የአንድ ልጅ መጎዳት ካለ አንዱም ይጎዳል እዛ ውስጥ አለ። አንዱ ስጎዳ አንዱም የመጎዳት ባህሪ ያለው በዛ ሰዓት የአንቺ መጎዳት አንቺም ትጎጃለሽ አለኝ። አይ አልጎዳም እኔ ኢየሱስ አለኝ አልኩት። እንደዛ አብራርቶ ስጠይቀኝ እኔ በቃ አላደርገውም አልኩኝ። እግዚአብሔር ይመስገን ወደ ቤት የገባሁኝ። በ15 ቀኑ ለቀጠሮዬ ተክለ ሃይማኖት ተመለስኩኝ። ስመለስ ኮስተር ብሎ ጠበቀኝ ዶክተሩ። ሄድኩኝ ገባሁኝ። ከዛ አዘዘልኝ አሁንም አልትራሳውንድ። አሁን ደግሞ ወንድ ልጅ ነው አልትራሳውንድ ያነሳኝ። በአንድ እንግዲህ ልጅ ነው ያሉት እነዚህ ልጆች እንዴት ነው ምን አይነት አፈጣጠር ነው የምፈጠረው አለ። ከዛ እኔ ዝም አልኩኝ ተኝቻለሁ። ከዛ ጻፍና ላከኝ ወደ ዶክተሬ። ዶክተሬ ጋር ገባሁኝ። እነዚህ ልጆች በቃ ቶሎ መጠረግ አለባቸው አለኝ። መጥፋት አለባቸው፣ ሌላ መተካት አለብሽ አለኝ። ለምን አልኩት።
በቃ አይሆንም፣ ትጎጃለሽ አንቺ፣ ለአንቺ አይሆንም፣ በኦፕራሲዮንም መውለድ አትችይም፣ ውስጥሽ ይጎዳል። አንዱም ከተጎዳ አንዱም መጎዳት ባህሪ ስላለው አይወለዱም አለኝ። አይ ይወለዳሉ ኢየሱስ አለኝ አልኩት። ከዛ ጨነቀኝ፣ ሮብ ነው ቀኑ፣ ጨነቀኝ። ውጤት የተሰጠኝ 9 ሰዓት ከ10 ነው ምናምን ነው። ከዛም ባለቤቴን እዩ ጋር ካልደረስኩ አልሄድም አልኩት። እሱ ደግሞ የሆነ ጉዳይ ነበረው እዛው አካባቢ። ምን ትሰራለሽ? ጉባኤ አልቋል፣ በአሁን ሰዓት ሄደሽ ምን ትሰራለሽ አለኝ። ጉባኤም ቢያልቅ አፈሩን ይዤ በቂጤ አርፌ እሄዳለሁ እንጂ እዛ ቦታ ሳልደርቅ አልሄድም አልኩት። ጨንቆኛል በጣም። ከዛን አንድ ሰውዬ ስመጣ እዚህ ላይ ጠብ አድርግልኝ እስቲ አልኩት። ጠብ አድርግልኝ። እኔ ብጃሜን ግልብ አድርጌ በእምነት ተቀባሁኝ። ተጸለየልን። በእምነት ይሆንልኛል ብዬ ይዤ ገባሁኝ። ተቀባው፣ ጠጣሁኝ። በቃ ጫን ስለኝ የሆነ ክብድ ስለኝ ቀባለሁ፣ ቀለል ይለኛል። በቃ ይሄንን ወስጄ ቤቴ ገብቼ ህመሙም ተነሳ ከላይ ላይ። ያመኝ ነበረ። ብበላ አይስማማኝም ይወጣል፣ ብጠጣ አይስማማኝም ይወጣል። በጣም ነበረ የምጨነቀው፣ ያመኛል። ይሄንኑ ቤቴ ስገባ ተሻለኝ፣ እግዚአብሔር የተመሰገነ ይሁን። ይሄንኑ እየወሰድኩኝ እያለ ልጆቹ ጽንሴ አደገ። 7 ወር ከ15 ቀን ሆነ። 7 ወር ከ15 ቀን ሲሆን ልጆቹ እየሰሩ ነው ደጅ ላይ፣ እኔም ከነሱ ጋር ሰራለሁ። ዝም ብዬ ቁጭ አልኩኝ። ወደ 11 ሰዓት ከምናምን ሲሆን ቁርጥ አረገኝ። ስቆርጠኝ ምንድን ነው የሚቆርጠኝ ብዬ ሽንት ቤት ገባሁኝ። ሽንት ቤት ስገባም ሽንት የለም፣ ምንም የለም፣ አያመኝም፣ ምጥም አይመስልም። ከዛ ወደ ባለቤቴ ደወልኩኝ። የባለቤቴ ወንድምም እሱም ነበረ እንዳጋጣሚ ደወልኩላቸው። ስደውልላቸው ምጤ መጣ መሰለኝ አሞኛል፣ መኪና ኮንትራት ይዘን ወደ ተክለ ሃይማኖት እንሄዳለን፣ ቶሎ ድረስልኝ አልኩት። ልጄ ደግሞ ስልክ ይዞ ነበረ የሰፈር የባለመኪናዎች፣ እሱ ደግሞ ወደ ሰፈር ባለመኪናው ጋር ደወለ። በዚህ መሀል ባለቤቴ ቶሎ መጣልኝ፣ ደረሰልኝ። አያመኝም ግን የሆነ አልፎ አልፎ ቁርጥ ያደርገኛል። ከዛን መኪናውን መጣልኝ፣ ቃሊቲ ነበረ ኮንትራት ነው ስባለው ቶሎ መጣልኝ፣ ይዞኝ ሄደ ተክለ ሃይማኖት። ስንሄድ መንገድ ላይ ምጥ የለም፣ ምንም ነገር የለም። ቁጭ ብዬ ሬዲዮ አዳምጣለሁ። ይሄ ነገር ውሸት ሊሆንብኝ ነው እንዴ? በማታ ኮንትራትስ መኪና ይዘን ሰውንም እንደዚህ ይዤ ሄጄ ምንድነው እላለሁ። በቃ ምንም እኔ በጣም ይጸናብኛል ምጥ። ቁጭ ብዬ ሄድኩኝ ሬዲዮ እያዳመጥኩኝ ተክለ ሃይማኖት ግቢ ገባን። ሲሄድ አጠገቤ ወንድሜም ነበረ። ቁሚ ተነሺ፣ ቁሚ ቁሚበት አለኝ። ስቆም መቆም አቃተኝ። ነርሷ አጋጣሚ ስታይ ምን ነው ምጥ ነው እንዴ ምጥ ነው እንዴ አለችኝ። አዎ ምጥ ነው አልኳት። በዛው ጋሪ ይዛኝ ወደ ማረፊያ ክፍል ወሰደችኝ። ስትወስደኝ ይዤ ያለችን ዘይት አትለየኝም፣ ከቦርሳዬ ውስጥ አትለይም። አሁን ሄዶ አስተኙኝ፣ ግልጎስ ማረጉልኝ፣ አስተኙኝ። የሚያምጡ እዛ ውስጥ አሉ ሌሎቹ። ሄድኩኝ አላምጥም፣ እኔ አያመኝም አይቆርጠኝም። እንዲሁ ብቻ አንዳንድ ጊዜ እንዲሁ ቁርጥ ነው የሚያደርገኝ እንጂ የለም። አሁን አስተኙኝ። ነርሶቹ እየተመላለሱ ያዩኛል። ተኛሽ እንዴ አንቺ እንዴ ልጆቹ አልወጣም አለኝ እንዴ ተኛሽ እንቅልፍ ያዘሽ እንዴ ይሉኛል። አይ አልተኛችም አለ ባለቤቴ። እንሰማለሁ አልኩት። እኔም ምን ነው ፈሩ እንዴ ልጆቹ እዚህ ስደርሱ አለች። ከዛን አሁንም ምን ነው ጌታ ሆይ እንዴት ልታረገኝ ነው ጌታ ሆይ አንተ ድረስልኝ አልኩት። ምንም የለም። ባለቤቴን ከቦርሳ ውስጥ አውጣና የእዩን ዘይት ቀባኝ አልኩት። አሁን አወጣና ባለቤቴ ቀባኝ። በደንብ አልቀባኝም፣ ፈራ ነርሶቹ። ስፈራ ስጠኝ ለኔ አልኩት። ስጠኝ ለኔ ብዬ ጭልጥ አረኩኝና ላይ ላይ ሆዴ ላይ ረጨሁኝና ተቀባሁኝ። እንዲሁ ቁርጥ አረገኝ። ኬት እንደመጣ አላውቅም። አልኩኝ ስል ነርሶቹ ሮጦ መጡ። ነርሶቹ ሮጦ ስመጡ ካባሉኝና ሲያዩኝ ማህፀኔ ከፍቷል፣ ልጆቹ ልጅቷ ልትወጣ ነው፣ ተነሺ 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 ብሎ አነሱኝና ወሰዱኝ። መዋለጃ ክፍል ሄድኩኝ። ሲሄድ ዶክተሩ መጣ፣ ከስሬ ቁጭ አለ። እህ በይ እስቲ ካባ አለኝ። እህ አልኩት። እህ በይ አለኝ። እህ ስል ተረክ ብላ ወጣች ልጅቷ። የእውነት ጌታ ድንቅ ስራ ነው የሰራልኝ። ኢየሱስ ጌታ ነው። ይሄን አደረገልኝ። ወለድኩኝ። ሁለቱም በሰላም በምጥ ወለድኩኝ። ወልጄ ጠዋት ዶክተሬ መጣ። ዶክተሬ ስመጣ ገረመው፣ ግራም ገባው። ወልድም አልመሰለውም መሰለኝ፣ ለምን እንደጨነቀው አላውቅም። መጣና ካባ ወለድሽ እንዴ አለኝ። አዎ ወለድኩኝ አልኩኝ። አንበሳ ነሽ አለኝ። አይ እኔ አይደለሁም አንበሳ፣ ኢየሱስ ነው አንበሳ አልኩት። እኔ አይደለሁም፣ እውነት እኔ አይደለሁም፣ በእኔ ችዬ ምን የኢየሱስ ስራ ነው ይሄ። እሱም ገርሞት ወደ ቤቱ ሄደ። እግዚአብሔር ይመስገን። እኔም ከዛ ወጥቼ ወደ ቤት የመጣሁኝ በሰላም ልጆቼን አቅፌ ወደ ቤት የገባው። ነቢይ እዩ ጩፋን በጣም አከብረዋለሁ፣ ወደዋለሁ። እግዚአብሔር ዘመኑን እድሜውን ሁሉ ይባርከው። እኔ በጣም ነው የማመሰግነው። በሱ ላይ ሆኖ ነው ይሄ ያገኘኝ። አመሰግነዋለሁ፣ በጣም እወደዋለሁ። ከነ ባለቤቴ ከቤተሰቦቼ ሁሉ እንወደዋለን፣ እናከብረዋለን። እና እኔ እንጃ፣ እኔ ማናገር ነው የሚያቅተኝ። በጣም እድሜና ዘመን ይስጠው፣ ዘመኑን ይባርከው።
በቅድሚያ እዚህ ቤታችን ድረስ መጥታችሁ የምስክርነታችንን ቃል ለመቀበል በመምጣታችሁ በእግዚአብሔር ስም እናመሰግናችኋለን። ስለ እውነት ለመናገር እኔ ከማያምኑትና ተጠራጣሪ ከሆኑት ሰዎች አንዱ ነኝ። ምንድነው፣ መንታ ህጻናቶች ትጸንሳለች። ስትጸንስ በጣም ያማታል። በአጋጣሚ ወደ ድሬዳዋ ሂጄ ስለነበረ ከዛ ስመጣ ታማ ቆየችኝ። ወደ ሕክምና ሂጄ እንደዛ እንደዛ ተብያለሁ አለች። ከዛ ይዣት ሄድኩ። ይዣት ስሄድ በቃ ይሄ ምንም ነገር የሚሆን ነገር አይደለም፣ በጣም አደገኛ ነገር ነው፣ ቶሎ ተማክራችሁ ማስወገድ አለባችሁ አለ ዶክተሩ። ታብሌት ወደ ማሪስቶት ወደሚባል ቦታ እጽፍላችኋለሁ፣ ወደዛ ወስዳችሁ ይህን ነገር አስወግዱ አለ። ልክ መንገድ ላይ ስንደርስ እኔ ወደ እዩ ነው የሚሄደው አለች። አይ ፕሮግራም ያልቃል እኮ በዚህን ሰዓት፣ ምን ብለሽ ነው አሁን የምትሄጂው? ገና በርቀት እኮ ነው የምንሄደው፣ የታክሲ እንትንም ችግር ነው ብዬ ብላት፣ አይ እኔ እሄዳለሁ እንጂ በፍጹም እዛ ሳልደርስ አልገባም አለች። እኔ የሆነ ጉዳይ ስለነበረኝ ከኋላ ደርስብሻለሁ፣ እንግዳውስ ሂጂ አልኳት። በጣም የሚያማት ስለነበረ ሂጂ አልኳት። አሁን ሄደች ሮጣ፣ እኔም ከኋላዋ ሳልቆይ ተከታትዬ ደረስኩ። ዘይቱን ተቀብዬ ወደዚህ ስመለስ እሷ የዛን ጊዜ እያየችኝ ነበር። ከፊት ለፊት እጇን እያራገበች፣ ሰው በጣም ብዙ ስለነበረ አየዋት። ወደ እሷ ሄድኩኝ። ወዲያው ተቀበለችኝ። ወዲያው በሆዷ ላይ ሰውነቷ ላይ በሙሉ ቀባችው። እንዴት ነው ስላት በቃ ዳንኩ አለች። እግዚአብሔር ምስክሬ ነው። በጣም ጨንቋት የነበረው ሁሉ ለቋት። እንደ ደግሜ ደጋግሜ ጠየቅኳት። እንዴት ነው አሁን ፈውስሽ? ምንድን ነው የሚሰማሽ አልኩ። ምክንያቱም ተጠራጣሪ ነኝ። አሁን ይህንን ዘይት አድርገሽ ዳንሽ፣ ቅድም ያምሽ አልነበረም እንዴ አልኳት። በቃ ምንም ነገር የለብኝም ድኛለሁ አለች። እኔ እሷ በመውለዷ በጣም ትልቅ ደስታ ነው ተሰማኝ። መደሰት ብቻ አይደለም፣ ወደዚህ እምነት ሙሉ አቋሜን አስተካክዬ ራሴን እንዲሰጥ አድርጎኛል። አለምንም ጥርጣሬ ማለት ነው። ማንም አሁን እዚህ በዚህ ምስክር ላይ የማየኝ ሁሉ ማለት ነው እኔ ማን እንደነበርኩ ጓደኞቼ ያውቁኛል፣ አብረውኝ የነበሩት። ኢየሱስ አዳኝ መሆኑን፣ እግዚአብሔር በአገልጋዮቹ ላይ አድሮ ሰዎችን እንደሚያድን አምነው ወደዚህ ኢየሱስ ክርስቶስ ወደሚባለው አምላክ እንዲመጡ መልእክቴን አስተላልፋለሁ። ነቢዩ ጩፋን እግዚአብሔር ከዚህ አብዝቶ ይባርከው። በቤተሰቡም በራሱም ብዙ ሰዎች ዛሬ ወደ እሱ ሂደው እግዚአብሔር በእሱ ላይ አድሮ ሰዎችን እያዳነ መሆኑን በተጨባጭ ያየነው ነገር ስለሆነ ይህንን ነገር እግዚአብሔርን አዳኝ መሆኑን አውቀው ሰዎች ወደ ቤተክርስቲያን እንዲሄዱ መልእክቴን አስተላልፋለሁ።
ስሜ ያደታ ቶለሳ እባላለሁ። ከመጣው ሹካር ፋብሪካ ነው።
Ani garuu kan na dhibe inni dura dabarsee akka ergaan itti himame otoo isheen akka hiikamtu yookiin immoo akka isheen da'umsaaf kaate otoo hin beekin Bor mana yaalaan geessa jedhee waraqata dura otoo ishee hin argin waraqata sana baafachuu isaatu na dinqisiise jechaadha.
እኔ በጣም የገረመኝ ነገር እግዚአብሔር እንደረዳት መጀመሪያ መልእክት መጥቶላቸዋል። በእርግጥ በዛ መልእክት መሰረት ይሄ የማይቻል ነገር በሰላም እንደዚህ መገላገሉ ያስገረመኝ የእግዚአብሔር ታላቁ ነገር ይሄ ነው።
Kanaaf immoo kanaa booda immoo erga isheentu hiikamteeyyuu jarri kun akkuma asii mana Waaqayyootti dhufaniyyuu isaan irraan dhagaye. Maal jechuu barbaadeen erga kun hin ta'u jedhamee harka Waaqayyootiin kun ta'uunsaa baay'ee na dinqisiise jechaadha.
ከዛ ህይወታቸው በጌታ ቤት መጽናታቸው እነሱም ወደዚህ ወደ ጌታ መጥተው ይህንን ታምራት ማየታቸው ወደ ኢየሱስ ክርስቶስን በማመናቸው ይህንን ለውጥ ማግኘታቸው ለእኔ ትልቅ የሆነ ታምራት ነው።
Kanaaf akkuma kana ufeenuu akka tasaa akkasumas isin akkuma uftan kana akka carraa ta'ee akkasumaan dhufe ammas carraa ta'e guyyaa isin irra uftan jechuu barbaadeen.
ይሄ ደግሞ ለእኔ ትልቅ አጋጣሚ ነው። እዛን ቀን እሷ ስትወልድም እግዚአብሔር ይህን ታምራት ሲያደርግላትም በእለቱ እግዚአብሔር አጋጣሚ ሆኖ አምጥቶኛል። ዛሬ ደግሞ እናንተ መጥታችሁ ይህንን interview ስታደርጉ ደግሞ እንዲሁ እንደ አጋጣሚ ነው የመጣው፣ ተቀጣጥረን አይደለምና አጋጣሚው በጣም ደስ ብሎኛል፣ አስገርሞኛል፣ ደስም ብሎኛል።
Darbee immoo namoonni baay'een isaanii namoonni eessa biyya garaa garaa illee dhufan Itoophiyaatiin ala kan ta'an kan akka Keeniyaa fa'aa kan akka eessoo eessoo Sudaan fa'aa irraa dhufanii musliimonni baay'een yerootti kiristaana ta'anii qaama sanaatiin achi naqee malee chaanaalii irratti yoo arginu baay'ee nutti tola jechaadha.
ብዙ ሰዎች ከኢትዮጵያም ውጪ ከሆኑ ሀገራት መጥተው አገልግሎቱ ላይ ተሳትፈው ደህና ሆነው ሲሉ ይሄ አገልግሎቱ በጣም ደስ የሚለኝ ነው።
በላይ ጽጌ ይባላለሁ። እዚህ ገላን ገሪዛን ቤተክርስቲያን የሽማግሌዎች ሰብሳቢ ነኝ። እግዚአብሔር አምላካችን ለሆነው ነገር ሁሉ ክብሩን እሱ ይውሰድ። እነዚህ ወገኖቻችን ልጆቻችን ወደዚህ ወደ እኛ ቤተክርስቲያን ሲመጡ በጣም አዳዲስ ክርስቲያኖች ናቸው። እኛ ጋር ነው ማለት ይቻላል እምነቱንም የጀመሩትና እዚህ እንደመጡ የደህንነት ትምህርት እያስተማርናቸው በጌታ እንዲጠነክሩ የእግዚአብሔርን ቃል በእግዚአብሔር ቃል እያበረታታናቸው ባለበት ሁኔታ እንደዚህ አይነት ተከሰተ። መንታ ማርገዟ እህታችን ካባ እንዲሁም ወንድማችን ተመስገን በዚያ ነገር ውስጥ በኃይለኛው ጭንቀት ውስጥ ነበረና በዚያን ሰዓት ሁላችንም ለጊዜው ተደናግጠናል። እግዚአብሔር ግን ተአምራትን እንደሚያደርግ እናምናለን። የእግዚአብሔር ስም ብሩክ ይሁን። የስራው ባለቤት አሁን እንዳልኩት እግዚአብሔር ነው። እግዚአብሔር ረድቷቸዋል። እንደ እምነታቸው ሆኖላቸዋል።
ወንጌላዊ ገረሙ ለፌቦ እባላለሁ። ያለ የሚያገለግለው ገሪዛን ገላን ገሪዛን ወንጌላዊት ቤተክርስቲያን ነው። እኔ አሁን ስለ እህታችን ካባ ስለተደረገው ታላቅ የምስክርነት ነገር ውስጤን ይበላው የነበረ ነገር ነውና ጌታን በጣም እንዳመሰግን በግሌ ጌታን ብዙ ጊዜ ጌታ ካገኘን ጊዜ ከለየን ጊዜ ጀምሮ ሲያገለግል ብዙ ጊዜ እግዚአብሔርን አይቼዋለሁ በተለያየ ነገር እና ካየኋቸው ታምራቶች መካከል ለካባ የተደረገው ነገር እጅግ በጣም አስደናቂ ነገር ነው። እግዚአብሔር በእምነቷ ልክ አድርጎላታል። እኛ የህይወት ምስክር ያው ምስክሮች ነን። ምናልባትም ሁላችንም ይህንን ምስክርነት የምንሰማ ሰዎች በአንድ ከረጢት ውስጥ ዶክተሮች በደንብ ያውቁታል ይህንን በአንድ ከረጢት ውስጥ ሁለት ልጅ ያድጋል የሚል እምነት የላቸውም ዶክተሮች። እግዚአብሔር ግን ይችላል። መቻሉን ይኸው ባይን አይተናል። እኛ ገሪዛን ቤተክርስቲያን አገልጋዮች ምስክሮች ነን። እኛ ብቻ አይደለንም፣ ዲያቆናት አሉ፣ የቤተክርስቲያኒቱ ሙሉ አገልጋዮች አሉ። ሁሉም ይህንን እንመሰክራለን። እግዚአብሔር ስላደረገላት ነገር ይህ ሆኗል፣ በአይናችን አይተናል። ብዙ ሰዎች ወደ ኢየሱስ ክርስቶስ እየመጣችሁ እንድትፈወሱ በዚሁ አጋጣሚ ነግራችኋለሁ።
እንግዲህ ውድ ተመልካቾቻችን በወይዘሪት ካባና በአቶ ተመስገን ቤት ያደረግነውን ፕሮግራም በዚሁ አጠናቀናል።
ከአቶ ተመስገንና ከወይዘሪት ካባ ህይወት ብዙ እንደተማራችሁን ተስፋ እናደርጋለን። የዛሬውን በዚያ በቃን። ሻሎም።